Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ወተዓላ በተከበረው ቁርአን አያ ምን ይላል? فاعلم أنه لا إله إلا الله واستغفر لذنبك። فاعلم أنه لا إله إلا الله፣ እወቅ እነሆ ከአላሁ ስብሓነሁ ወተዓላ ውጭ በእውነት የሚመለክ አምላክ የለም። واستغفر لذنبك وللمؤمنين والمؤمنات والله يعلم متقلبكم ومثواكم። ከአላህ ውጭ በእውነት የሚመለክ አምላክ የለም። ለወንጀልህ ምህረት ጠይቅ። ለራስህ ብቻ ሳይሆን ለወንድ አማኞችና ለሴት አማኞችም አላሁ ስብሓነሁ ወተዓላ ወንጀላቸውን እንዲምርላቸው ጠይቃቸው። እያንዳንዷን እንቅስቃሴ፣ የትኛውንም የምናደርገውን እንቅስቃሴ፣ የምንሰራውን ተግባር አላሁ ስብሓነሁ ወተዓላ ያውቀዋል። የአላሁ ስብሓነሁ ወተዓላ እውቀት እኛ ከምንገልጸው አንደበት ያለፈ ነው። يعلم خائنة الأعين وما تخفي الصدور። ከዓይናችን የራቀ ገና በልባችን ያላሰብነውን ነገር ምን እንደምናስብ አላሁ ስብሓነሁ ወተዓላ ያውቀዋል። ይህ አምላካችን አላሁ ስብሓነሁ ወተዓላ ምን እያለን ነው? فاعلم أنه لا إله إلا الله፣ እወቅ ከአንድ አምላክ ውጭ፣ ከአላሁ ስብሓነሁ ወተዓላ ውጭ በእውነት የሚመለክ አምላክ የለም። ዛሬ በዚች ምድር ላይ የሚመለኩ እጅግ በጣም ብዙ አማልክቶች አሉ። ጻድቃኖች ይመለካሉ፣ ነቢያቶች ይመለካሉ። እኛ የምናከብራቸው ውድ የአምላካችን የአላሁ ስብሓነሁ ወተዓላ ባሮች ይመለካሉ። እኛ ጥሪ እያደረግን ያለነው ከፍጡር አምልኮ ወደ ፈጣሪ አምልኮ ኑ እያለን ነው። من عبادة العباد إلى عبادة رب العباد፣ ከፍጡር አምልኮ ወደ ፈጣሪ አምልኮ ኑ። ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም እናምልክ ያለ ማንም የለም። እሳቸው አይመለኩም፣ ነቢይ ናቸው። አላህ በዚች ምድር ላይ አምኖ የላካቸው የነቢያቶች ሁሉ መደምደሚያ ነቢይ መሆናቸውን ከመጀመሪያው አደም ዓለይሂ ሰላም፣ ከነቢዩላህ ኑህ ዓለይሂ ሰላም እስከ መጨረሻ ድረስ ያሉ ነቢያቶች ያረጋገጡትና ያመኑት የተቀበሉት ነገር ነው። የእሳቸውን ነቢይነት የነቢይ መሐመድ ሰለላሁ ዐለይሂ ወሰለም እሳቸው ይዘው የመጡት መልእክት ምንድን ነው? يا قوم قولوا لا إله إلا الله تفلحون። ህዝቦች ሆይ፣ ከአላሁ ስብሓነሁ ወተዓላ ውጭ በእውነት የሚመለክ አምላክ የለምና ይህችን አንድ የምስክርነት ቃል ስጡ። የሚከብድ ነገር አይደለም። አንዳንዶች እንደሚያስቡት ጭንቀት የተሞላበት ቃል አይደለም። ከአንድ አምላክ ውጭ ለሌላ ለፍጡር ማጎብደድ አይቻልም። ከአንድ አምላክ ውጭ በሌላ አካል መማር አይቻልም። ሌላን አካል ማምለክ አይቻልም። የአምልኮ ዘርፎችን ለፍጡር አሳልፎ መስጠት አይቻልም ማለት ነው። ሌላ ምልክት የለውም። ለዛ ነው አላሁ ስብሓነሁ ወተዓላ يا أهل الكتاب تعالوا إلى كلمة سواء بيننا وبينكم፣ እናንተ የመጽሐፍት ባለቤቶች ሆይ፣ እኛና እናንተን እኩል ወደምታደርገን፣ አንድ ወደምታደርገን የሆነች የምስክርነት ቃል አለች፣ ወደ እሷ ነው ይላል አላሁ ስብሓነሁ ወተዓላ። سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا፣ አንድ አምላክን አላህ ስብሓነሁ ወተዓላ እንጂ ሌላ ማንንም ላናመልክ፣ ولا نشرك به شيئا፣ በእሱ ላይ ማንንም ምንም ላናመልክ። ነቢይ አይመለክም፣ ጻድቃኖች አይመለኩም፣ ቀብር አይመለክም፣ ድንጋይ አይመለክም፣ ሐውልት አይመለክም። የፍጡራን ሁሉ ፈጣሪ የሆነው አንድ አምላክ ብቻ ነው የሚመለከው። ይህች ቃል አንድ ታደርገናለች። በዚች ምድር ላይ እውነተኛ ሰላምና መረጋጋት ሊመጣ የሚችለው ሰዎች ይህችን የምስክርነት ቃል ሲቀበሉ ብቻና ብቻ ነው። አምላካችን አላሁ ስብሓነሁ ወተዓላ ምን ይላል? الذين آمنوا ولم يلبسوا إيمانهم بظلم፣ እነዚያ ያመኑ ሰዎች፣ እምነታቸውን በበደል ያልቀላቀሉ ሰዎች፣ በአላህ ላይ ያላጋሩ ሰዎች፣ ለቀብር የማያርዱ፣ የቀብር አፈር የማይመሉ፣ መርየም ዓለይሂ ሰላም እሷን የማያመልኩ፣ ኢየሱስን የማያመልኩ፣ ገብርኤልን የማያመልኩ፣ ሚካኤልን የማያመልኩ፣ ሌሎችንም ጻድቃኖች ነቢያቶችን የማያመልኩ ማለት። الذين آمنوا ولم يلبسوا إيمانهم بظلم፣ በሽርክ ያልቀላቀሉ ማለት በባዕድ አምልኮ ማለት ነው። ዛሬ ሽርክ ሲባል ፊት ለፊት ግንድ አቁሞ፣ ፍልጥ አቁሞ ማምለክ ይመስላቸዋል ሰዎች። ይህ ብቻ አይደለም። ጀበና ይመለካል፣ ጫት ይመለካል። ሰዎች ጫትን የሚያመልኩ ሰዎች አሉ። ጀበናን የሚያመልኩ ሰዎች አሉ። ቀብርን የሚያመልኩ ሰዎች አሉ። ደጋግ ሰዎችን የሚያመልኩ ሰዎች አሉ። የፈጣሪን መብት ለፍጡር አሳልፎ መስጠት ነው። الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون። أولئك እነዚህ ሰዎች لهم الأمن እውነተኛ ሰላምና መረጋጋት በዚህ ምድር ላይ ለእነሱ ነው የሚገባቸው ይላል ብቸኛው አምላካችን አላሁ ስብሓነሁ ወተዓላ። ሰላም የሚፈልግ ሰው፣ ድሎትን የሚፈልግ ሰው፣ ዱንያን የቅርቢቷን ህይወት ገንዘብን ቢያጣም እውነተኛ ደስታን የሚፈልግ ሰው ሽርክ ያልተቀላቀለበትን የባዕድ አምልኮ ያልተቀላቀለበትን ኢስላም ትክክለኛውን እስልምና ይያዝ። ይህንን ከያዘ እውነተኛ ደስተኛ ሆኖ ይኖራል። ዛሬ የምናየው የሰዎች መገዳደል፣ ዛሬ የምናየው ጭካኔ፣ ዛሬ የምናየው ይህ ምድር ላይ የተስፋፋው ከባድ ወንጀሎች በምን ምክንያት ነው ከተባለ ይህንን የላኢላሃ ኢለላህን የምስክርነት ቃል ባለመቀበል ምክንያት ነው። አምላካችን አላሁ ስብሓነሁ ወተዓላ ምን ይላል? ወለው አነ አህለል ቁራ አመኑ ወተቀው፣ የከተማዋ ነዋሪዎች አለ አላሁ ስብሓነሁ ወተዓላ አመኑ ወተቀው፣ በአላሁ ስብሓነሁ ወተዓላ ብቸኛ ተመላኪ በሆኑ በአንድ አምላካችን አላሁ ስብሓነሁ ወተዓላ ቢያምኑ ኖሮ ወተቀው የተለያዩ ወንጀሎችን ርቀው እሱን ብቻ ቢፈሩና ለእሱ ብቻ ቢያጎነብሱ ኖሮ ለፈተሕና ዐለይሂም በረካትን ሚነ ሰማኢ ወልአርድ፣ በሰማያትና በምድር በረከትን በከፈትንላቸው በዘረጋንላቸው ነበር ይላል አላሁ ስብሓነሁ ወተዓላ። ዛሬ ሰዎች ገንዘብን ያገኛሉ፣ ደስታን አያገኙም። ገንዘብን ያገኛሉ፣ ንብረትን ያገኛሉ፣ በረካ አይኖረውም። ትልቁ ችግር ለዚሁ ምንድን ነው? አንድ አምላክ ብቻ እየተመለከ አይደለም። ዛሬ በየቦታው ቀብር ይመለካል። በየትኛው ሃይማኖት ነው? የትኛው ነብይ ነው? እስቲ ወንድ ካለ እጅ አውጥቶ አብርሃም ፍጡር ማምለክ ይቻላል፣ ነቢዩላህ ዒሳ ወይም ኢየሱስ እኔን አምልኩኝ፣ ሌሎችም ነቢያቶች ዓለይሂም ሰላቱ ወሰላም ፍጡር ይመለካል ያለ አንድ ነቢይ እጅ አውጥቶ መናገር የሚችል እጁን ፊት ለፊት እጅ ማውጣት ይቻላል። ነቢያቶች ሁሉ ግን ምንድን ነው ያሉት? ያ ቀውም ዕቡዱ ላህ ማ ለኩም ሚን ኢላሂን ገይሩ። የምንወዳቸው የምናከብራቸው በእነሱ ጉዳይ ላይ የማንደራደርባቸው ነቢያቶች በአጠቃላይ ህዝቦቻችን ሆይ ከአንድ አምላክ ውጭ እውነተኛ አምላክ የለምና እሱም በብቸኝነት አምልኩ የሚልን መልእክትን ያስተላልፋል። ዛሬም ጥሪያችን ወደዚህ ነው። ህዝቦቻችን ሆይ ከአላህ ስብሓነሁ ወተዓላ ከአንድ አምላክ ውጭ እውነተኛ አምላክ የለም። በዚች ምድር ላይ አባታችን አደም ዓለይሂ ሰላም ሲፈጠር ጀምሮ የነበረ ሃይማኖት ምንድን ነው? ምናልባት አንዳንዶች ኢስላም ሲባል ሊበረግግ ይችላል። ኢስላም ማለት አንድ አምላክን ማምለክ፣ ሁለት አምላክን አምልክ ያለ ነብይ አለ ወይ? አንድም ልናመጣ አንችልም። በተውራት አለ ወይ? በኦሪት አለ ወይ? በኢንጂል አለ ወይ? በወንጌል አለ ወይ? በሌሎችም ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይህ ቁርአን ወርዶ ሌሎችን ድንጋጌዎችን ከመሻሩ በፊት ከማደሱ በፊት የነበሩ መጽሐፍቶች በአጠቃላይ ከአንድ አምላክ ውጭ የሚመለክ አምላክ አለ ብለዋል። አንድም ሊያመጣ አይችልም። የተጨመረበት፣ የተቀነሰበት፣ የተሻሻለበት ላይ ግን ስትገባ ፍጡር እንደሚመለክ ልታነብ ትችላለህ። ያ ንጹህ የሆነው የአላህ ስብሓነሁ ወተዓላ ቃል ግን በየትኛውም መጽሐፍ አንድ አምላክን ብቻ አምልኩ፣ አንድዬን አምልኩ ነው የሚለው። አንድ አምላክን። በዚህ ነው እውነተኛ ደስታ የሚገኘው። ቃል ገብቷል አምላካችን አላሁ ስብሓነሁ ወተዓላ ወዐደ ላሁ አለዚነ አመኑ ሚንኩም ወዐሚሉ ሳሊሓት። አምላካችን አላሁ ስብሓነሁ ወተዓላ ቃል ገብቷል ለእነዚያ ላመኑ ሰዎችና መልካም ስራ ለሰሩ ሰዎች ለየስተኽሊፈነሁም ፊል አርድ ከመ እስተኽለፈ አለዚነ ሚን ቀብሊሂም፣ በምድር ላይ የበላይ ሊያደርጋቸው ምትኮች ሊያደርጋቸው፣ ወለዩበድለነሁም ሚን ባዕድ ኸውፊሂም አምና፣ ከፍርሃት በኋላ ከችግርና ከመከራ ከጭንቅ በኋላ ወደ ተድላ ወደ ደስታና ወደ በራስ መተማመን የሚያመጣቸው ማለት ነው። ወለዩበድለነሁም ሚን ባዕድ ኸውፊሂም አምና የዕቡዱነኒ ላ ዩሽሪኩነ ቢ ሸይአ፣ እኔን በብቸኝነት ሊያመልኩኝ ነው፣ በእኔ ላይ ላያጋሩ ነው። ማንም አይመለክም። የትኛውም ነቢይ አይመለክም። የትኛውም ቀብር አይመለክም። የትኛውም ጻድቅ አይመለክም። ነቢያቶች አይመለክም ከተባለ፣ ነቢዩ መሐመድ አይመለክም ከተባለ እኛ የገብርኤል ወዳጆች ነን። ገብርኤል ማለት ሌላ አይደለም። አንዳንዶች በፎቶ ቀርጸው የሚያስቀምጡት አይደለም። ጅብሪል ዓለይሂ ሰላም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እጅግ በጣም ግዙፍ ከመሆኑ የተነሳ ጅብሪል ለአላሁ ስብሓነሁ ወተዓላ የተለያዩ ፍጡሮች አሉ። ፍጡር ሆኖ መልአክ አለ። መልአክ ፍጡር ነው፣ ፍጡር አይመለክም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ በፈጠረው ተፈጥሮ ጅብሪል ዓለይሂ ሰላምን ከምስራቅ እስከ ምዕራብ ከአጥናፍ እስከ አጥናፍ በክንፎቹ ሙሉ ሰማዩ ሸፍኖት አየሁኝ አሉ። በድንጋጤ ወደቁ ነቢ መሐመድ ሰለላሁ ዐለይሂ ወሰለም። ምን ለማለት ነው? ሙስሊም የነቢያት ሁሉ ወዳጅ ነው። ሙስሊም የመላእኮች ሁሉ ወዳጅ ነው። ሙስሊም የጻድቃኖች የአውሊያዎች ሁሉ ወዳጅ ነው። ነገር ግን ከሌላው የሚለየን ምንድን ነው ከተባለ እነዚህን እናከብራቸዋለን፣ እንወዳቸዋለን። ነቢ መሐመድ ሰለላሁ ዐለይሂ ወሰለም አንዚሉ ናሰ መናዚለሁም፣ ሰዎችን በደረጃቸው ልክ ፍጡራንን በደረጃቸው ልክ አስቀምጧቸው እንዳሉት ፍጡር ናቸው፣ የፈጣሪን መብት አሳልፈን አንሰጣቸው። ይህ ነው እስላማችን፣ ይህ ነው እስልምናችን የምንኮራበት፣ ምንም ሳናፍር አደባባይ ወጥተን የምንናገረው፣ ማንንም ምንንም ሳንፈራ የምንናገረው ምን ስለሆነ ፖለቲካም አይደለም፣ የግል ጥቅም የለው። አንድ አምላክን አላህ ስብሓነሁ ወተዓላ ብቻ አምልኩ። ለፍጡር አትስገዱ፣ ለፍጡር አትረዱ፣ ጅን አትረዱ። ይህን የፈጸመ ሰው መጨረሻው ምንድን ነው የሚሆነው? إنه من يشرك بالله فقد حرم الله عليه الجنة ومأواه النار። ይህን የሚለው ማን ነው? يا جماعة الخير፣ ዛሬ ሰዎች እያመለኩት ያሉት ነቢዩላህ ዒሳ ዓለይሂ ሰላም ወይም ኢየሱስ። አላሁ ስብሓነሁ ወተዓላ የእሱን ቃል ቁርአን ላይ ሲያስቀምጥ ምንድን ነው ያለው? إنه من يشرك بالله፣ እነሆ በአላህ ላይ የሚያጋራ፣ فقد حرم الله عليه الجنة ومأواه النار። አላሁ ስብሓነሁ ወተዓላ በእርግጥም ጀነትን በእሱ ላይ እርም አድርጎበታል። ጀነት ማለት ما لا عين رأت ولا أذن سمعت ولا خطر على قلب بشر፣ አይኖች አይተውት የማያውቁት፣ በቀልባችን ውል ብሎብን የማያውቅ እጅግ በጣም ታላላቅ የሆኑ ጸጋዎች፣ ዘላለማዊ የሆነ ህይወትን የምንኖርበት ሀገር ነው ጀነት ማለት። በዚች ምድር ላይ ግን፣ በዚች ምድር ላይ በአላህ ላይ ያጋራ ሰው፣ ፍጡሩን ያመለከ፣ በፍጡር የሚምል፣ ለፍጡር የሚሰግድ፣ ለፍጡር የሚያርድ፣ ፈጣሪን ትቶ አንድ አምላክን ማምለክ ሲኖርበት ፍጡር የሚያመልክ ሰው فقد حرم الله عليه الجنة ومأواه النار። አላህ ጀነትን ገነትን በሱ ላይ እርም አድርጎበታል። መኖሪያው መዘውተሪያው ጀሀነም ነው። وما للظالمين من أنصار። ዛሬ ወገኖቻችን ሆይ፣ እኛ በእናንተ ላይ መረጃ እያቆምን ያለ ነው። አልሰማንም አትበሉ፣ ሰምታችኋል። ያልሰማ ካለ ፊት ለፊት መናገር ይቻላል። ያኔ ጀሀነም ማለት ዛሬ እንደምናስበው እንደምንገምተው አይደለም። አንዱ በቅርብ የሆነ ሚዲያ ላይ እንደሰማሁት በጀሀነም ሰዎች ሲያስፈራሩት ምንድን ነው ያለው? ጀሀነም ማለት የሆነ ሰዓት እንገባለን፣ እንጨፍራለን፣ ሞቅ ብለን ወጥተን ከዛ እንደፈለግን የምንጨፍርበት ነው። እነ ማይክል ጃክሰን ያሉበት ቦታ ነው የምንገባው። የመስጂድ ሰዎች እንዲህ አይነት ሰዎች አይመቹም እያለ ነው የሚያወራው። እንዲህ አይነት ትውልድ ባለበት ሀገር ላይ ነው ያለነው። ጀሀነም ማለት ጀሀነም የገቡት ሰዎች ጩኸትን ያሰማሉ። وهم يصطرخون فيها ربنا፣ ይጮሃሉ፣ ጌታችን ሆይ أخرجنا منها نعمل صالحا። وهم يصطرخون فيها ربنا أخرنا نعمل صالحا غير الذي كنا نعمل። በቅርቢቷ ህይወት በዱንያ ላይ ስንሰራ ከነበረው የተሻለ መልካም ስራ ሰርተን እንምጣ ይላሉ። أولم نعمركم ما يتذكر فيه من تذكر وجاءكم النذير። የሰው ልጅ ሊመከርበት ሊገሰጽበት የሚችለውን ያክል በዚች ምድር ላይ ኖራችኋል። وجاءكم النذير፣ አስጠንቃቂ መጥቶላችኋል። فذوقوا فما للظالمين من نصير። ለበደለኞች ረዳት የላቸውም። ዱንያ ላይ ቁርአን መጥቶላችኋል። የሰው ልጅ ከጨለማ ወደ ብርሃን ያወጣ ቁርአን መጥቶላችሁ፣ ተነቦላችሁ፣ ተተርጉሞላችኋል። አሁን ላይ ተመልሶ መስራት የሚባል ነገር የለም። حاسبوا أنفسكم قبل أن تحاسبوا። ቆማችሁ አስቡ። ይህ ዳዕዋ አሁን የምናነበው የአላሁ ስብሓነሁ ወተዓላ ቃል ጅኖች ቁጭ ብለው ከነቢይ ሰለላሁ ዐለይሂ ወሰለም፣ ከአላህ መልእክተኛ መሐመድ ሰለላሁ ዐለይሂ ወሰለም ቁጭ ብለው ሰምተው፣ አንገታቸውን ደፍተው፣ ተምረው፣ ተገስጸው፣ ህይወታቸውን ቀይረው ህዝቦቻቸውን የመከሩበት ዳዕዋ ነው። وإذ صرفنا إليك نفرا من الجن يستمعون القرآن። አላሁ ስብሓነሁ ወተዓላ ጅኖችን ላካቸው ከነቢይ ሰለላሁ ዐለይሂ ወሰለም ቁርአንን እንዲያዳምጡ፣ ዛሬ የምናነበውን የሚቀራውን ቁርአን። فلما حضروه قالوا أنصتوا። አንዱ አንዱን ይህ የአላሁ ስብሓነሁ ወተዓላ የተከበረ ቃል ነውና አዳምጡ፣ እርስ በርሳቸው ይመካከራሉ። فلما قضي ولوا إلى قومهم منذرين። ይህ ቁርአን ተነቦ ተምረው ሲጨርሱ ወደ ህዝቦቻቸው ተመልሰው አስተማሩ። يا قومنا إنا سمعنا كتابا أنزل من بعد موسى مصدقا لما بين يديه يهدي إلى الحق وإلى طريق مستقيم። ህዝቦቻችን ሆይ፣ ዛሬ የአላህን የአምላካችንን አላህን ቃል ሰምተናል። ከእሱ በፊት የነበሩ መጽሐፍቶችን ትክክለኛ መሆናቸውን የሚያረጋግጥ፣ ወደ ትክክለኛው መንገድ የሚመራ፣ يهدي إلى الحق وإلى طريق مستقيم፣ ቀጥተኛ ወደ ሆነው መንገድ የሚመራ። يا قومنا أجيبوا داعي الله وآمنوا به። ህዝቦቻችን ሆይ፣ የአላህ ስብሓነሁ ወተዓላ ተጣሪዎች፣ ለአላሁ ስብሓነሁ ወተዓላ ተጣሪዎች አዎንታዊ ምላሽ ስጡ። يغفر لكم من ذنوبكم ويجركم من عذاب أليم። አላሁ ስብሓነሁ ወተዓላ ወንጀላችሁን ይምርላችኋል ይላል።
አላህ ዐዘ ወጀል የጅኖችን ንግግር ቁርአን ላይ እየጠቀሰልን ያለው የግፊር ለኩም ሚን ዙኑቢኩም ወዩጅርኩም ሚን ዐዛቢን አሊም፣ አሳማሚ ከሆነው ጀሀነም አላሁ ስብሓነሁ ወተዓላ ይጠብቃቸዋል። ይህንን ያልተቀበሉ ሰዎች እዛ ወመን ላ ዩጂብ ዳዒ አላህ ፈለይሰ ቢሙዕጂዝን ፊል አርድ፣ አላህ እንደፈለገ ማድረግ ይችላል። ከኛ በስተፊት ያሉ ሰዎችን፣ ከኛ በስተፊት ያሉ ህዝቦችን እጅግ በጣም ሲያምፁ፣ አመፅን ሲያበዙ አላህ ከባድ ቅጣትን ቀጥቷቸዋል። ያ ቅጣት አሁንም በተዘዋዋሪ በተለያዩ መንገዶች እየተቀጣን ነው ያለነው። ወደ እውነተኛ ተፈጥሯዊ ወደ ሆነው ሃይማኖት ፍጥረት አላህ
አንዱ አንዱን ከመግፋት፣ ከዘረኝነት፣ ከበቀል፣ ከጥላቻ የሰው ልጆች ጠርተው ፈጣሪያቸውን አምላካቸውን በብቸኝነት የሚገዙ ከሆነ ይላል፣ መልካም ስራ የምትሰሩ ከሆነ፣ እኔ ያዘዝኳችሁን ታዛችሁ ከከለከልኳችሁ የምትከለከሉ ከሆነ ይላል ፈጣሪያችን አምላካችን አላህ። መልካም ስራ የሚሰሩ ሰዎች ወሁወ ሙእሚን አማኝ ሆነው፣ መጀመሪያ መልካም ስራ ከመሰራቱ በፊት፣ መልካም ስራን ከማከናወናችን በፊት የሚቀደመው ማመን ነው። በአንድ ፈጣሪ ማመን፣ አንድ ፈጣሪን መገዛት፣ ለአንድ ፈጣሪ መዋደቅ። ከዛ በኋላ መልካም ስራዎችን ያስከተለ መልካም ስራዎችን የሚሰራን ሰው ፈለኑሕይየነሁም ሐያተን ጠይባ፣ መልካም ህይወትን በዚህች ምድር ላይ እናኖራቸዋለን ይላል ፈጣሪያችን አምላካችን። ለምን? የኔ ባሪያዎች ናችሁና ለኔ ታዛዥ ሁናችሁ እኔ ከከለከልኳችሁ ስለተከለከላችሁ በዚህ ምድር ላይ ጥሩ ህይወት ትኖራላችሁ። ባላችሁ ንብረት፣ በቤተሰቦቻችሁ፣ በገንዘባችሁ ደስተኞች ሆናችሁ በእርካታ በሰላም ትኖራላችሁ። በእኔ አምናችሁ መልካም ሰዎች ሁኑ፣ መልካም ስራ ስሩ፣ ከኃጢአት ከወንጀሎች ራቁ። ይህንን የምታደርጉ ከሆነ የተድላ የፍስሐ የሰላም የመረጋጋት የእርካታ ህይወትን በዚች ምድር ላይ ትኖራላችሁ። በሚቀጥለው ዓለም የሰው ልጆች ከሞቱ በኋላ ይቀሰቀሳሉ። ፈጣሪያቸው ፊት ቆመው ስለሚሰሩት በዚች ምድር ላይ እያንዳንዱ ስራ ኦዲት ይደረጋሉ፣ ሂሳብ ይደረጋሉ። የዛኔ ደግሞ መልካም ስራን የሚሰሩ ሰዎች በፈጣሪያቸው ያመኑ ሰዎችን በዘላለም ገነት ምንዳቸውን ደሞዞቻቸውን እጥፍ ድርብ አድርገን እንከፍላቸዋለን ይላል ፈጣሪያችን አምላካችን አላህ። እናም ወገኖቼ ሆይ ይህንን ጥሪ የነቢያቶችን ጥሪ ለእናንተም እንዲደርስ ነቢያቶች አንድ አምላክ ብቻ ይመለክ ሲሉ ሲጣሩ እንደነበረ ቅድም ተመልክተናልና ይህ ጥሪ ለእናንተም ሊደርስ ይገባል። ለሰው ልጆች የመጀመሪያው መልእክተኛ ሆኖ የተላከው ኖህ ወይንም ኑህ 950 ዓመት ከህዝቦቹ ጋር ሲፋለም ሲታገል የከረመው ህዝቦቼ ሆይ ለቀድ አርሰልና ኑሐን ኢላ ቀውሚሂ ፈቃለ ያ ቀውሚ ዕቡዱላህ ማ ለኩም ሚን ኢላሂን ገይሩሁ። ህዝቦቼ ሆይ አለ የመጀመሪያው ለሰው ልጆች ወደዚህች ምድር መልእክተኛ ተደርጎ የተላከው ኖህ ምን ይላል? ህዝቦቼ ሆይ ከአንድ ፈጣሪ ከአንድ አምላክ ሌላ ሌላ አምላክ የላችሁምና እሱን በብቸኝነት ልትገዙት እሱን ብቻ ልታመልኩ ለእሱ ብቻ ታዛዦች ልትሆኑ ይገባችኋል እያለ አስተምሯል። ሌሎችም ነቢያቶች ይህንን መንገድ ተከትለው ህዝቦቻቸውን ሲሰብኩ ህዝቦቻቸውን ሲያስተምሩ ከርመዋሉና ወገኖቼ ሆይ ይህንን የነቢያቶች ሁሉ ጥሪ ነቢያቶች ሁሉ ሲሰብኩት የነበረውን አንድ ፈጣሪ አንድ አምላክ ይመለክ የሚለውን ሁላችንም መረዳት ያስፈልጋል። ፈጣሪያችን አምላካችን የሰው ልጆችን ወደዚህ ቃል ሲጣራ ያ አህለል ኪታቢ ቁል ያ አህለል ኪታቢ ተዓለው ኢላ ከሊመቲን ሰዋኢን በይነና ወበይነኩም አላ ነዕቡደ ኢለላህ ወላ ኑሽሪከ ብሂ ሸይአ ወላ የተኺዘ በዕዱና በዕደን አርባበ ሚን ዱኒላህ ፈኢን ተወለው ፈቁሉ እሽሀዱ ቢአና ሙስሊሙን። እናንተ የመጽሐፍት ባልተቤቶች ሆይ፣ እናንተ ተውራትን፣ ወንጌልን፣ ኦሪትን የምታውቁ ሰዎች የተሰጣችሁ ሰዎች ሆይ ኑ እስኪ ኑ ወደ አንዲት ቃል ይላል ፈጣሪያችን አምላካችን አላህ። አንዲትን ቃል ስሙኝ፣ አንዲትን ቃል ተቀበሉኝ። ኢላ ከሊመቲን ዋሂዳ አንዲት ቃል አለች ይላል፣ ሰዋ እኩል የሆነች በሙስሊሞችም የእስልምናን እምነት በሚከተሉ ወገኖችና በሌሎች እምነት በሚከተሉ ወገኖቻችን መካከል የጋራ የሆነች ሁሉንም የምታስማማ የምታዋህድ የምታግባባ የሆነች አንዲት ቃል አለችና እባካችሁ ያችን ቃል ተቀበሉ፣ ያችን ቃል ስሙ እያለ ፈጣሪያችን አምላካችን አላህ ይናገራል። ይህቺ ቃል ምንድነች? አላ ነዕቡደ ኢለላህ፣ አንድ ፈጣሪ አንድ አምላክን እንጂ ሌላ ላናመልክ፣ ወላ የተኺዘ በዕዱና በዕድን አርባበ ሚን ዱኒላህ፣ ከአንድ አምላክ ከአንድ ፈጣሪ ሌላ ሌሎች አማልክቶችን ላናመልክ፣ አንዱ አንዱን ላያመልክ፣ አንዱ አንዱን ላይገዛ፣ አንዱ ለአንዱ ላይሰግድ፣ ሁሉም ለፈጣሪው እጅ እግሩን እንዲሰጥ ወደዚህ ቃል ሁላችሁም ኑ፣ ይህንን ቃል ተቀበሉ ይላል። ይህ ሁሉም ከሰማይ የተወረዱ መለኮታዊ መጽሐፍ ሲያስተምሩት የነበሩት ሀቅ ነው። ኦሪትም ላይ፣ ወንጌልም ላይ፣ በቁርአንም ላይ፣ በሌሎችም መለኮታዊ መጽሐፍት ላይ አንድ አምላክ አንድ ፈጣሪ ብቻ ይመለክ እያሉ ነውና የሚያስተምሩት። ወገኖቼ ሆይ፣ የሁሉም የመጽሐፍ መልእክት ይህ ነው። የሁሉም ነቢያቶች መልእክት አንድ ፈጣሪ ይመለክ ነው። የሰው ልጆች ጋኔኖች የተፈጠሩበት መልእክት ይህ ነው። ሰማይ የምታዘንበው፣ ምድር ቡቃያን የምታበቅለው ፈጣሪ አንድ አምላክ አላህ በብቸኝነት እንዲመለክ ነውና ይህንን መልእክት መረዳት፣ ማወቅ፣ መጠየቅ ያስፈልጋል። እምነት በማጥናት፣ በመማር፣ በመጠየቅ ነው የሚገኘው እንጂ እንደ ንብረት ከቤተሰብ የሚወረስ አይደለምና በውርስ ሳይሆን አውቀን ተረድተን እምነታችንን ማንን ነው እያመለኩ ያለሁት? ፈጣሪ አምላኬ ለምንድን ነው ወደዚች ምድር ያመጣኝ? ነገ ወዴት ነው የማመራው? ምን ይጠብቀኛል? ሁሉም የሰው ልጅ ሊያስበው፣ ራሱን ሊጠይቅ፣ ራሱን ሊመረምር በጣም አስፈላጊና ወሳኝ አንገብጋቢ ጉዳይ መሆኑን ሁሉም የሰው ልጅ ሊረዳው ሊያውቀው ይገባል ነው። እና ወገኖቼ፣ የኢስላም የመጀመሪያው ጥሪ፣ የኢስላም የጥሪው መክፈቻ አንድ ፈጣሪ ይመለክ የሚል ነው። ኢስላም ሰላም ነው። ከስሙ ጀምሮ በኢስላም ላይ የሚነዙ የተለያዩ የሐሰት ፕሮፓጋንዳዎች፣ ብዥታዎች በሙሉ ከእውነት የራቁ ነው። ይህን ማወቅ የምንችለው እስልምናን ስንማር፣ እስልምናን ስናቅ፣ እስልምናን ስንረዳ፣ ወደ ኢስላም መምጣት ስንችል ነው። ካልሆነም ግን ውጭ ላይ ሆነን በተለያዩ በምንሰማቸው ብዥታዎች ለኢስላም የጠለሸ አመለካከትና አስተሳሰብ ይዘን ከሆነ ይህ ነገር አያዋጣንምና እውነት እስላም በምንድን ነው የሚያስተምረው፣ እውነት እስላም ከምንድን ነው የሚከለክለው የሚለውን ነገር ማወቅ፣ መጠየቅ፣ መማር የሁላችንም ኃላፊነት መሆን አለበት። ኢስላም ብሎ ማለት definition ኑን ስናይ ትርጉሙን هو الاستسلام لله بالتوحيد والانقياد له بالطاعة والخلوص من الشرك وأهله። ኢስላም ብሎ ማለት ወገኖች ሆይ استسلام ለፈጣሪ ታዛዥ መሆን ማለት አንድ አምላክን ፈጣሪን እያመለኩ፣ ፈጣሪ ከከለከለን ከተለያዩ ኃጢአቶች፣ ወንጀሎች፣ ከባዕድ አምልኮ።